بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ኢንሻአላህ ዛሬ ክፍል 87ን እንማማራለን። يقول المؤلف رحمه الله: الحديث الأربعون بعد المئة، عن جندب بن عبد الله البجلي رضي الله عنه قال: صلى رسول الله صلى الله عليه وسلم يوم النحر، ثم خطب، ثم ذبح، وقال: من ذبح قبل أن يصلي فليذبح أخرى مكانها، ومن لم يذبح فليذبح بسم الله. رواه البخاري ومسلم. الحديث الأربعون بعد المئة، ከመቶ በኋላ 40ኛው ሐዲስ፣ عن جندب بن عبد الله البجلي፣ ከጁንዱብ ብን ዓብድላህ ተይዞ የተወራ ነው። رضي الله عنه፣ ስራውን አላህ ይውደድለትና። አልበጀሊ ማለት የቀቢላ ስም ነው። መለዮ መጠሪያ ስማቸውን፣ የጎሳ መጠሪያ ስም። طيب፣ قال፣ እንዲህ አለ፣ صلى رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሶላት ሰላም ይውረድበትና ሰገዱ፣ يوم النحر፣ የዒደል አድሓን ሶላት። ነሕር ማለት ማረድ ማለት ነው። فصل لربك وانحر ይለወታል። ነሕር ማለት አስሉ ጉሮሮ ወይም ህልቅት ነው። እዚያ ጋር ስለሆነ ነው የእርድ ቦታው በዚህ የተጠራበት፣ እና ኡዱሕያ ስለሚታረድ የኢድ ቀን ነሕር ተብሎ ይጠራል። እና የዚያን ቀን ሶላትን ሰገዱ ማለት ሶሃቦቻቸውን አሰገዱ ማለቱ ነው። ثم خطب፣ ከዚያም ምክር አደረጉ። ሶላቱን ከሰገዱ በኋላ ኹጥባ አደረጉ። እንደ ጁሙዓ አይደለም፣ በጁሙዓ አገልባጭ ነው። ثم ذبح፣ ከዚያም ኡዱሕያቸውን አረዱ። وقال፣ እንዲህም አሉ፣ من ذبح፣ ያረደ ሰው፣ قبل أن يصلي፣ የኢድን ሶላት ከመስገዱ በስተፊት፣ فليذبح أخرى مكانها፣ فليذبح ይረድ፣ أخرى ሌላን፣ مكانها በሷ ለውጫ። አንድ ፍየል ያረደ ጠዋት ሶላት ከመስገዱ በፊት ከሰገደ በኋላ እንደገና በዛች ምትክ ያቺ ስለማትቆጠርለት፣ አላህ ዘንድ ተቀባይነት ስለማይኖረው፣ ኡድህያ ስለማይባል፣ ከሶላት ልዒድ በፊት የታረደ ዳግም ሌላ ማረድ ይጠበቅበታል አሉ። ومن لم يذبح፣ እስካሁን ያላረደ ደግሞ፣ فليذبح بسم الله፣ በአላህ ስም ይረድ አሉ። ማለት እስካሁን ድረስ ገና እየጠበቀ ያለና ያላረደ አሁን ከሶላቱን ከጨረሰ በኋላ እሱ ትክክሉን ሱናውን አግኝቷልና ይረድ ቢስሚላህ ብሎ አሉ። ቢስሚላሂ እርድ ሲታረድ ሱና ነው የሚሉም ዑለማዎች አሉ፣ ዋጅብም ነው የሚሉ አሉ። እንደ ሻፊዕያ ሱና ነው የሚባለው፣ ሌሎቹ ሙሐቂቆች ዘንድ ደግሞ ዋጅብ ነው። በተደጋጋሚ እንደምነግራችሁ አንድ ዑለማ ሱና ነው ካለ ሌላኛው ዋጅብ ነው ካለ የምንይዘው ዋጅብ ነው ያለውን ነው። ተግባባን? አንዱ ሱና ነው ሌላው ቢድዓ ነው ካለ ደግሞ መተው ነው ያለብን። ዋጅብ ነው፣ አይ ዋጅብ አይደለም ሱና ነው ከሆነ ግን ጠበቅ ያለውና አሕወጡን ነው መያዝ ያለብን ብያችኋለሁ። ሁሌም እቺ እንዳትረሱ ቃዒዳ። ጠይብ፣ ቢስሚላሂ ማለት ዋጅብ ነው የሚለው እንይዛለን። ደግሞ የዒድ ሶላት ወይም ደግሞ ኡዱሕያ እና ሐረም ላይ የሚታረደው ሀዲይ ከሆነ አላሁ አክበር ያለውን ቢጨምር ይላሉ ዑለማዎች። ቢስሚላሂ አላሁ አክበር። በአዘቦት ቀን የሚታረደው ግን ቢስሚላሂ ብቻ ነው የሚባለው፣ አላሁ አክበር አይባልም ማለት ነው። ጠይብ፣ አልበጀሊ የሚለው መንሱቡን ኢላ ቀቢለቲን በጂላ ወደምትባል እንቲሳብ ተደርጎ ነው ይላል። ቀቢላ ስም ነው፣ የጎሳ ስም ነው። ፈለየዝበህ ቢስሚላህ ማለት የአላህን ስም ጠርቶ ይረድ ማለት ነው። በሌላ ዘገባ ላይ እንደመጣው ፈለየዝበህ አለ ስሚላህ የሚል አለ። ጥቅል ሐዲሱን ስንመለከተው ነቢዩ ሰለላሁ ዐለይሂ ወሰለም የኢደል ነሕር ቀን ወይም የኢደል አድሃ ጊዜ መጀመሪያ ሶላት ነው የሚጀምሩት። ከዚያም ኹጥባን ያደርጋሉ። ከዚያም እርድ ያርዳሉ፣ ኡድሕያ ማለት ነው። ሁክሙን ሲያብራሩ ደግሞ እንደዚህ ይላሉ። ሶላቱል ዒድ ከመሰገዱ በስተፊትና ከመስገዱ በስተፊት ያረደ ሰውዬ የዚህ ሰውዬ እርዱ አያብቃቃለትም፣ ኡድሕያው አይሆንለትም። እንግዲያው ሌላ ማረድ አለበት በሷ ቦታ ይላሉ። እስካሁን ደግሞ ያላረደ ሶላቱ እስከሚሰገድ ድረስ ትክክል አግኝቷል ይሄ ሰውዬ፣ ተርታውም እንደዚሁ ነው መሆን ያለበት። አሁን ማረድ ይችላል ይላሉ። ጠይብ፣ ይህ ሀዲስ የሚያመላክተው ሶላቱ ነው። ኢዕቲባር የሚኖረው ሶላቱ ነው። ሶላት መሰገዱ ነው። ወቅቱ መግባቱ ብቻ ሳይሆን ሶላቱ መሰገድ አለበት የግድ። ኢማሙ ካንጓደደ የእርዱ ወቅትም መንጓደድ አለበት። ምናልባት አንዳንድ ሰው በችግር ምክንያትም ይሁን ብቻ ኢድ ሶላት ላይ አልተጣደም እንበል፣ እቤቱ ሆኖ ኢማሙ ከመስገዱ በስተፊት ማረድ አይፈቀድለትም። ወቅቱ በመግባቱ ማን ነው የዒዱ ሶላት ወቅቱ መግባቱ ሳይሆን መሰገዱ ነው የሚታየው ነው የሚለው። ግልጽ ነው። እዚህ ጋር ሻፊዕያዎች ወቅቱ ከገባ ሶላቱ ባይሰገድም ማረድ ይቻላል ይላሉ። እንደገና ደግሞ ኢማሙ እስከሚያርድ ድረስ መጠበቅ አለበት ይላሉ። የኢማሙ ማሊክ መዝሀብ ደግሞ ኢማሙ ካላረደ ሶላቱ ቢሰገድም ማረድ አይቻልም ይላሉ። ጠይብ፣ የአቡ ሐኒፋና የኢማሙ አሕመድ የሐንበልያው መዝሀብ ደግሞ ልክ ሀዲሱ እንደሚያስመለክተን ወይም ደግሞ እንደሚያስረዳን ሶላት ዱሓ ወይም የኢድ ሶላት ከተሰገደ በኋላ ማረድ ይቻላል፣ ኢማሙ ቢያርድም ባያርድም። ከዚያ በስተፊት ግን ኺላፈ ለሻፊዕያ አይቻልም ነው የሚለው። ጠይብ፣ ዑለማዎች በኡድሕያ እርድ የኢደል አድሃ ላይ የሚታረደውን እርድ በተመለከተ ኺላፍ አላቸው። አቡ ሐኒፋና ኢማሙ ማሊክ፣ ሰውሪ ኡድሕያ ማረድ ግዴታ ነው ወደሚለው ሂደዋል። ሀብታም ለሆነ ላገኘ ሰው ማረድ ግዴታ አለበት። አላህ በቁርአኑ فصل لربك وانحر ብሏል። فصل لربك وانحر ያው ቦታው ባይሆንም ተፍሲሩ ብዙ ተፍሲር ሰጥተውታል ዑለማዎች። فصل አምስት አውቃት ሶላትን ስገድ፣ وانحر የዒድ ሶላትህን ማን ነው وانحر ህልቅትህን አሳይ፣ ያኒ እጅህን ከደረትህ በላይ አድርግ ማለት ነው ያሉ አሉ። فصل لربك የዒድ አልፊጥር ሶላት ስገድ፣ وانحر የኢደል አድሃን እርድ ረድ። فصل لربك ይህንኑ የዒዱን ሶላት وانحر እርዱንም የዒዱን አድሃንም ተብሏል። المهم ይሄ የሚያመላክተው ዋጅብ ማለት ነው ብለው ማሊክያና ሐነፊያዎች ዋጅብ ነው ግዴታ ነው ብለዋል። ጅምሁሩ ብዙሃኑ ደግሞ ሱነተ ሙአከዳ ነው ብለዋል። በጣም የተጠናና ጥብቅ ሱና ማለት ነው። ሊተው የማይገባው የሆነ ሱና ማለት ነው። በነገራችን ላይ ዋጅብና እንደዚህ ጥብቅ ሱና የሚለው ነገር ማለት ነው ዑለማዎች እስቲቅራእ በማድረግ የተናገሩት እንጂ ነስ ያለው ነገር አይደለም። ሌላው ደግሞ እንዲያው ቢተው አላህ ዘንድ አያስቀጣም ለማለት እንጂ አይ ባይሰሩትም ችግር የለ ማለት አይደለም። ሱና ነው ማለት ባትሰራውም ችግር የለ ማለት ተወው እንደማለት አይደለም። እንግዲያውሳ ምናልባት ሳይመቻችልህ ቀርቶ ወይም ደግሞ እንደው እንግዲህ አላህ ተውፊቁን አልሰጠህምና ባትሰራው አያስቀጣም ለማለት እንጂ ችላ በለው ማለት አይደለም። አንዳንድ ሰው ሱና ነው ስትለው ሄድ ሱና ተሆነ እንኳን ምን አለፋኝ ይላል። እንዴ የነብዩን ሱና መከተል እንዲህ እንዲህ ያስብላል እንዴ? ዋጅብ ነው ሲሉት ደግሞ አንዳንዱ ደግሞ አይ ግን በጣም ዋጅብ ይላል። ዋጅብ ዋጅብ በጣም እሳት የሚያስገባ እንዴ ያ አኺ እንደዚህ ይባላል እንዴ? ሰሚዕና ወአጧዕና የሙስሊሞች ምልክት ይሄ ነው። የአይሁዶች ምልክት ምንድነው? ሰሚዕና ወዓሰይና። የሙናፊቆች ምልክት ሰሚዕና ወዓሰይና ነው። ወስመ ገይረ ሙስመዒን ነው የሚሉት እነሱ። እና ሙስሊም ሰው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አዘዋል ሲባል እሺ ብሎ ስርት ነው። ዋጅብ ነው ሱና ነው ምን አገባህ?
እንደ ፉቅሃ እንደ ፊቅህ ሁክም ስንመጣ ሊባል ይችላል። ግን ነብዩ አዘዋል ከተባለ እሺ ነው የሚባለው። አጢዑ ላህ አጢዑ ረሱል ነው ያለ። ይህን ስራ እሺ፣ ይህን አትስራ እሺ። ተግባብተናል። ጠይብ፣ ወደ ቀጣዩ ሐዲስ ስናልፍ ደግሞ አልሐዲሱ አልሐዲ ወልአርበዑን 21ኛው ማነው 41ኛው ሐዲስ በዕደል ሚአ ከመቶ በኋላ عن جابر بن عبد الله رضي الله عنه ስራውን አላህ ይወደድለትና ከጃቢር ተይዞ የተወራ ነው። ምን ይላል? عن جابر رضي الله عنه ነው የሚለው። شهدت مع رسول الله صلى الله عليه وسلم ከአላህ መልእክተኛ ጋር ተጥጃለሁ። يوم العيد የዒድን ሶላት። فبدأ بالصلاة ሶላቱን ጀመሩ የዒዱን ሶላት። قبل الخطبة ኹጥባ ከመቅራታቸው በስተፊት بلا أذان ولا إقامة ኢቃምም አዛንም ሳይሉ። ثم قام ከዚያም ቆሙ متكئا على بلال ቢላልን ደገፍ ብለው። فأمر አዘዙ بتقوى الله አላህን ፍሩ ብለው ሰዎችን አዘዙ። وحث አነሳሱ ጎተጎቱ على طاعته አላህን በመታዘዝ ላይ። ووعظ الناس ሰዎችን መከሯቸው ገሰጿቸው። وذكرهم አስታወሷቸው ስለ አኼራ ጉዳይ አወሷቸው አወሱላቸው። ثم مضى ከዚያም ሄዱ። حتى أتى النساء ሴቶቹ ዘንድ እስከሚመጡ ድረስ ወደ ሴቶቹ ሄዱ ማለት ነው። ያኔ speaker ስለሌለ ሴቶቹ ደግሞ ወንዶቹ ጋር ተቀላቅለው አይደለም የሚሰግዱት፣ ፈቀቅ ፈንጠር ብለው ነው። ስለዚህ ላይሰማ ስለሚችል እዛ ሄደው ደግሞ ለሴቶቹ ለየት ባለ መልኩ ዳዕዋ ለማድረግ አሰቡ ማለት ነው። ሐቢቡና فوعظهن አስታወሷቸው፣ ገሰጿቸው። وذكرهن የአኼራውንም ጉዳይ አስታወሷቸው፣ አወሱላቸው። فقال ተጨማሪ ለወንዶቹ ከመከሩት ውጭ ለሴቶቹ እንዲህ ሲሉ መከሯቸው ነቢ፣ يا معشر النساء እናንት የሴት ስብስቦች ሆይ تصدقن ሰደቃ ስጡ፣ ሰደቃ አውጡ። فإنكن እናንተ እኮ أكثر حطب جهنم የጀሃነም ማገዶ አብዛኞቹ እናንተ ናችሁ። የጀሃነም ማገዶ ጀሃነም ውስጥ የምትለኮሱት አብዛኞቹ እናንተ ናችሁ አሉ። አሁን እንግዲህ ሶሃቦች ይህንን ሲባላቸው እንዴ እስልምና ይበድላል እንዴ ምናምን አይደለም ያሉት። አሃ የምንሰራው ጥፋት አለ ማለት ነው ከወንዶቹ ለየት ያለ የሚሉት ገባቸው። ብልጦች ናቸው፣ ብሩህ አእምሮ አላቸውና እንዲህ ስትል አንዷ ጠየቀች። ፈቃመት ኢምርአቱን አንዷ ሴት ቆመች። ሚን ሲጦቲ ኒሳኢ ከሴቶች መካከል የተቀመጠች አንዷ ተነሳች። ሰዕፋኡል ኸደይኒ ጉንጭና ጉንጯ ላይ ማዲያት የዋጣባት የሆነች ሴትዮ ትልቅ ሴት ናት። ተነሳችና ጥያቄ ጠየቀች። ፈቃለት እንዲህ አለች፣ ሊመ ያ ረሱላላህ አንተ ያላህ መልእክተኛ ለምንድን በምን እንዴት አለችው። ምንድነው የምንሰራውን ወንጀል ንገሩንና እስኪ እንትወው እንደማለት ነው። ፈቃል እንዲህ አሉ ነቢዩ ሊአነኩነ እናንተ ስለሆናችሁ ነው ትክሲርነ ሽካተ ስሞታ ታበዛላችሁና ነው። ስሞታ ታበዛላችሁ። በሌላ ዘገባ ላይ ትክሲርነ ለዕነ እርግማን ታበዛላችሁና ነው። ልጃችሁንም ሆነ አፈር ብላ እንዲህ አድርገ ያጥፋህና እንደዚህ ትላላችሁ። በዚህ ቦታ ላይ ደግሞ ያመጣው ምንድነው? ስሞታ እንዲህ አለችኝ እከሌ እንዲህ ብሎኝ እንዲህ ብላኝ እንዲህ ወሬም ከዛ ከዚህ ከዚህ እንደዚህ ታበዛላችሁ ነው። ይህን ከተዋችሁ ግን ሐጦብ ጀሃነም አትሆኑም። ጠይብ ሁለተኛው እሳ ምንድነው? ወተክፉርነ ልዓሺረ የባላችሁን መልካም ውለታና ባላችሁ ያደረገላችሁን ነገር ትክዳላችሁ ትተዋላችሁና ማለት ነው። እንደውም በሌላ ዘገባ እንደመጣው ብዙ ጊዜ መልካም ውሎላቸው ባላቸው መልካም ውሎላቸው መልካም ውሎላቸው አንድ ቀን ከጎደለበት ማ ረአይቱ ኸይረን ሚንከ ቀጥ አንተ ቤት ከመጣሁ ምንም ጥሩ ነገር አግኝቼ አላቅም ትለዋለች አሉ። ልብ ይሰብራል በጣም። ምናልባት አባቷ ቤት እያለች ሆንጎ ጫማ ምን ልትለብስ ይችላል፣ ብሉስተር ምን ለብስ ትሆናለች። ባሏ ቤት ከመጣች እንደፈለገ ተንደላቃ ኑራ በልታ ጠጥታ ስታበቃ ما رأيت منك خيرا قط፣ አንድም መልካም አይቼልህ አላቅም ካንተ ትላለች። እና ሴቶች ሲቆጡ ስሜታቸውን መቆጣጠር አይችሉም። ዑለማዎች ምን ይላሉ? ኒካሕን ወይም ጠላቅን በሴቶች እጅ ያላደረገው አላህ ለሕክማው ነው ይላሉ። ሴቶች በእነሱ እጅ ቢሆን በየቀኑ ሶስት አራቴ ነበር የሚፈቱት ባላቸው። እና ይሄ ነው ችግራችሁ። ይሄን ለማካካስ ደግሞ አንደኛ መተው ከቻላችሁ ተውት፣ ይሄ መጥፎ ነገር ነው። ደግሞም ካልሆነ ሰደቃ ስጡ። ሰደቃ تطفئ غضب الرب ተብሏል። የጌታን ቁጣ ታጠፋለች። ተግባባን። ስለዚህ ሰደቃ አውጡ አላቸው ነው የሚለው። ቃል እንግዲህ ሰሓቦች የሚበልጡት፣ የእኛን ጊዜ ሴቶች የሚበልጡበት፣ ወንዱም ወንዶችን የሚበልጡበት አንድ ነገር አለ። ሰሓቦች የሰሙትን ቁርአን እኛም ሰምተነዋል። 30 ጁዙን ቁርአን ሰምተነዋል፣ ቀርተነዋል። ብዙዎቻችን ተፍሲሩንም ሰምተናል፣ ሐዲስንም ብዙ ሰምተናል። ያው እንደነሱም ባንሆን ብዙ ሰምተናል ሐዲስም። ነገር ግን ያለው እነሱና እኛ መካከል ያለው ልዩነት ይሄ ነው። ሲሰሙ ወዲያውኑ ይተገብራሉ። ሱብሓነላህ። እነኚህ ሴቶች አሁን ይሄ ሲነገራቸው ፈጀዐልነ ጀመሩ፣ የተሰደቅነ ሰደቃ ይሰጡ ጀመር፣ ሚን ሑልይህነ ከጌጣቸው የለበሱትን ጌጣቸውን እያወለቁ መስጠት ጀመሩ። እስኪ ቆይ ባሎቻችንን እናማክር ምናምን ምናምን እንኳን አላሉ። ውልቅ እያደረጉ ይሰጡ ጀመር አለ። في ثوب بلال፣ ቢላል ልብስ ላይ፣ ቢላል ልብሱን ዘርግቶ ቁጭ ብሏል። እሱ ልብስ ላይ እያወጡ ጌጣቸውን ይጥሉ ጀመረ። ሰደቃ ይሆንልን ከቶ አላህ ከእሳት ያድነን እያሉ ማለት ነው። من أقراطهن وخواتمهن። أقراط ማለት እዚህ ጆሮ ላይ የሚንጠለጠል የጆሮ ጉትቻ ነው የሚባለው እሱ። وخواتمهن ቀለበቶቻቸው ነው። ቀለበቶቻቸው ሳይቀር የጆሮ ጌጣቸው ሳይቀር እያወለቁ መስጠት ጀመሩ ሰደቃ ይላል። እና أحبتي ከጀሃነም እሳት ለመዳን የፈለገ ወንድም ይሁን ሴትም ይሁን ሰደቃ መሰደቅ ይኖርበታል። ሰደቃ ወላሂ በጣም ዑለማዎች ብዙ ብለውለታል፣ ግን ኒንጃ ባጭሩ تطفئ غضب الرب ብለዋል ነቢ ዓለይሂ ሰላቱ ወሰላም። የጌታን ቁጣ ያጠፋል። እያንዳንዱ ሰው ነገ የውመል ቂያማ ከሰደቃው ጥላ በታች ነው የሚሆነው ይላልና ቦታው ላይ ማኖርም ደግሞ እንደዚሁ ይጠበቅብናል። ሐዲሱ እዚህ አብቅቷል። ቀጣውን ግን ሰዓቱ ስለማይበቃን እዚህ አበቃዋለሁኝ። አላህ ይወፍቀን፣ አላህ ያግራልን። አላህ ሰደቃ ስጡ፣ ሀብቴ ሰፊ ነው እሰጣችኋለሁ እያለ ነው። ሸይጣን ደግሞ الشيطان يعدكم الفقر፣ ትደህያላችሁ ያልቅባችኋል እያለ ነው። አላህን የምናምንና የምንከተል የሚለንን የምንሰማ አላህ ያደርገን። ሸይጣንን የማንቀበልና የምንነቅፈው አላህ ያደርገን። وصلى الله وسلم على نبينا محمد وآله وصحبه أجمعين. والسلام عليكم ورحمة الله وبركاته.